ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ታህሳስ 23 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል ለዕለቱ የቀረበውን ሀተታ እናሰማለን። ፍሬቻ ወደ ግራ መሪ ወደ ቀኝ በሚል ርዕስ የቀረበ ነው። በማስከተልም
ቅጥ አምባሩ የጠፋበት ትግል እየዳከረ ይቀራል።
በመጨረሻም ምከረው ምከረው አልሰማ ካለ ከድንቁርናው ጋር ተወው ሀተታ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። ከረጅም ጊዜ ጀምሮ በዛላምበሳ ግንባር በኢትዮጵያና በኤርትራ ወሰን ላይ የነበሩ ከባድ መሳሪያዎች ከቦታው ተነስተው ወደ መሃል አገር ሲጓዙ የፋጼ ከተማ አካባቢ የአካባቢው ነዋሪዎች መንገድ ዘግተው ከባድ መሳሪያዎቹ እንዳይንቀሳቀሱ ያገዱ መሆናቸውን የቢቢሲ የዜና ተቋም ዘግቧል። የአካባቢው ባለስልጣኖች ለዜና ተቋሙ በሰጡት ማብራሪያ የእርቁ ስምምነት ከተደረገ በኋላ በወሰን አካባቢ ያለምንም ችግር ከአንዱ ወደ ሌላው አካባቢ እንቅስቃሴ ሲደረግ መቆየቱን ጠቅሰው ካለፈው ሳምንት ጀምሮ የሻዕቢያ ባለስልጣኖች ያለ ፈቃድ ወደ ኤርትራ እንዳይገባ መከልከላቸው እየታወቀ ወታደሮችና ከባድ መሳሪያዎች መነሳታቸው ህዝቡ የእርቁን ስምምነት እንዲጠራጠረው አድርጓል ብለዋል። ከሰኞ ጀምሮ አንድም ከባድ መሳሪያ የጫነ መኪና ያልተንቀሳቀሰ ሲሆን ቀደም ብሎም በስተ ምስራቅ በሚገኘው በኢሮብ ወረዳ ህዝቡ ተመሳሳይ እርምጃ ወስዶ እንደነበር ተገልጿል። በምዕራብ ጉጂ፣ በምስራቅና በምዕራብ ወለጋ፣ በቄለም፣ በሆሮ ጉድሩና እንዲሁም በቦረና ባለፉት ጥቂት ወራት በተከሰቱ ግጭቶች ከተዘጉት 1765 ትምህርት ቤቶች ውስጥ 955 የተከፈቱ መሆናቸው ታወቀ። 810 ትምህርት ቤቶች እንደተዘጉ መሆናቸውንና መቼ እንደሚከፈቱ አይታወቅም ተብሏል። የሰብአዊ መብት ጥሰት የደረሰባቸው መሆኑ ከታወቀላቸው ዜጎች ባሻገር በሺዎች የሚቆጠሩ ዜጎች የት እንደደረሱ እንደማይታወቁ ጠቅላይ አቃቤ ሕግ ለወያኔ ፓርላማ ባቀረበው የ5 ወር የሥራ ክንውን ሪፖርት የጠቀሰ መሆኑ ታወቀ። መዳረሻቸው የጠፋው ብዙሃን ዜጎች የተያዙት ከፍርድ ቤት ማዘዣ ውጪ በመሆኑ ምርመራውን ከባድ ያደረገው መሆኑንና ልጆቻችን የት ደረሱ ለሚሉ ቤተሰቦች መልስ ለመስጠት ሳይቻል የቀረ መሆኑን አቃቤ ሕጉ ገልጿል። በተጨማሪም ምናልባት በቅርቡ የተቋቋመው የእርቀ ሰላም ኮሚሽን እነዚህ ዜጎች በሕይወት መኖር አለመኖራቸውን የማጣራት ስራ አካሂዶ ለችግሩ እልባት የሚሰጥ መሆኑ ተስፋ አለኝ ብሏል። ኢህአፓ በብዙ መቶዎች የሚቆጠሩ አባላቱ በወያኔ አፋኝ ኃይሎች እየተወሰዱ መዳረሻቸው መጥፋቱን ላለፉት 27 ዓመታት በተለያዩ መንገዶች ሲያጋልጥ መቆየቱ የሚታወቅ ሲሆን እነዚህ አባላት በሕይወት መኖር አለመኖራቸው በይፋ ይነገር በሚል በተደጋጋሚ ሲያነሳ የነበረው ጥያቄ የሰብአዊ መብት ተከራካሪ ነን በሚሉ ተቋማት እንኳ ሳይቀር ጆሮ ዳባ ልበስ በማለት ለጥያቄው መልስ ሳይሰጡ መቆየታቸው ይታወቃል። በኦሮሚያ አካባቢ በሙስና የተጠረጠሩ 8 ሰዎች በቁጥጥር ስር መዋላቸውን ባለስልጣኖች ገለጹ። ከዚህ በፊት በአካባቢው የሙስና ወንጀል 79 የኦህዴድ አባላት በቁጥጥር ስር መዋላቸው መዘገቡ የሚታወስ ነው። በቅርቡ ከታገቱት መካከል የአዳማ ናዝሬት ከተማ ከንቲባ የነበረው ሲሳይ ነጋሽ በ15 ሚሊዮን ብር በሚጠጋ የሙስና ወንጀል ተጠርጥሮ መያዙ ተነግሯል።
ማክሰኞ ታህሳስ 23 ቀን ጠዋት ላይ በጣና ሐይቅ ላይ ከሰቀልት ወደ ደቀ እስጢፋ ሲጓዝ የነበረ አንድ ጀልባ በመገልበጡ ጭኗቸው የነበሩ 12 መንገደኞች የሞቱ መሆናቸውን የጣና ሐይቅ የትራንስፖርት ኢንተርፕራይዝ ገልጿል። እስካሁን ድረስ የአንድ ሰው አስከሬን ብቻ የተገኘ ሲሆን የሌሎቹ እየተፈለገ መሆኑንና የአደጋው ምክንያት እየተመረመረ መሆኑ ታውቋል። የዓለም የምግብ ፕሮግራም ፋኦ የረሃብ ቅድመ ማስጠንቀቂያ የተባለው ተቋም ሰኞ ታህሳስ 22 ቀን ባወጣው መግለጫ በደቡብ ኢትዮጵያ በአርብቶ አደሮች አካባቢ ከጥቅምት እስከ ታህሳስ ባሉት ወራት የዘነበው ዝናብ ከአማካዩ በታች መሆኑን ዘግቧል። ስለሆነም ከ2 ዓመት በፊት ከፍተኛ የምርት እጥረት አጋጥሞት የነበረው አካባቢ ቢያንስ እስከሚቀጥለው መጋቢት ወር ድረስ የችግር አካባቢ ሆኖ የሚቆይ መሆኑን ገልጿል። በድርቅ ምክንያት ጉዳት ለደረሰባቸው አካባቢዎች የምግብ እርዳታ ማድረስ አስፈላጊ ሲሆን የብሔር ግጭቶች ከተካሄደባቸው አካባቢዎች ለተፈናቀሉ ዜጎችም የምግብ እርዳታ ማድረስ ግዴታ ሆኗል ብሏል። በተመሳሳይ ዜና የተባበሩት መንግስታት የእርዳታ ማስተባበሪያ ጽሕፈት ቤት ሰኞ ባወጣው መግለጫ በቅርቡ በቤኒሻንጉል ጉምዝ እንዲሁም በምስራቅና ምዕራብ ወለጋ የተፈናቀሉትን 250 ሺህ የሚሆኑ ዜጎችን ለሚቀጥሉት 3 ወራት ለመርዳት 25.5 ሚሊዮን ዶላር የሚያስፈልግ መሆኑን ገልጿል። ዜናው በዚሁ ይጠቃልላል።
ሀገሬ ኢትዮጵያ መልካምሽ ይወራ በምድርሽ ላይ ፍዳና መከራ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን የአንድ እናት ልጆች ጠላትን መክቶ ሀገር የሚያድን ልባችን ቀናይ በመከራም ቀን ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ። ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ። ሀገሬ ኢትዮጵያ መልካምሽ ይወራ በምድርሽ ላይ ፍዳና መከራ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። በሰላም በፍቅር ተቻችሎ ኗሪ ልጅና አባቱን ጧሪና ቀባሪ አምላክን ባርኮ ነው ጥንትም የፈጠረሽ የቅዱሳን ጸሎት ሁሌም አይለይሽ።
ፍሬቻ ወደ ግራ፣ መሪ ወደ ቀኝ። ድሮ ጊዜ መኪናዎች ወደሚታጠፉበት አቅጣጫ የሚያሳይ ፍሬቻ የሚባል ከጎን የሚወጣ ምልክት ነበራቸው። ታዲያ ጮሌና አጭበርባሪ የፖለቲካ መሪዎች ፍሬቻ ወደ ግራ፣ ወደ ለውጥ፣ ወደ አብዮት አሳይተው መሪያቸውን ወደ ቀኝ፣ ወደ አድህሮትና ጭቆና ይዘውራሉ ይባል ነበር። የአዲሶቹ ሹሞች ይዘት ይህን ያስታውሰናል። ንግግራቸው ተስፋ አዘልና ለውጥን አብሳሪ ሲሆን ተላላውን በዚህ አደናግረው በተጨባጭ ቀን ወደ ጭቆና መቀጠል ያቀናሉ። ኢትዮጵያ ኢትዮጵያ ብለው ጸረ ኢትዮጵያ ዘረኞችንና ምንጨኞችን አሰራጭተውብናል። ለውጥ ለውጥ ብለው የሕዝቡን የሽግግር ፍላጎት ተጻረው የተጠላውንና ይውደቅ የተባለውን ወያኔ ኢህአዴግን ሊቀጥሉብን ምለው ተገዝተው ተገኝተዋል። የማደናገር እርምጃዎች በሽ በሽ ናቸው። የአሜሪካ አማካሪዎችም ለዚሁ ተቀጥረው ተሰማርተዋል።
ማሻሻጥና ማደናገር ትምህርት ያላቸው የውሸትና የሐሰት ሙያተኛ አጠንጣኞች ለአዲሱ ሹም 7 ከአሜሪካ ተልከውለታል። እነ ካሳ ከበደም ተጨምረዋል። በአሜሪካ መናኸሪያ በዋሽንግተን ኬ መንገድ ላይ ያሉ የተወሰኑ የአሻሻጭ ደላላ lobby ኩባንያዎች የተወሰኑት ምን ያህል አዲሱ ሹም የለውጥ ፊት አውራሪና ተአምር እንደሆነ የሚያቀርቡ በሚሊዮን ዶላሮች ተገዝተዋል። በየጋዜጣው ውዳሴ ጣራ በጥሶ አልፏል። ሹሙ በፈጣሪ የተሰጠን ነው እስከ ማለትም ከመደረሱም በላይ አሁን ያለው ጥፋትም የእሱ ኃላፊነት መሆኑ እየተደበቀለት ነው። የሽግግር ሂደት ስህተት መሆኑንም የሚያስረዱ ቅጥረኛ ምሁራን ብቅ ብቅ ተደርገዋል። ሹሙን በራሱ ኢህአዴጋዊ ሂደት እንዲያጅቡትም ከሃዲና ቅጥረኛ ቡድኖችም ተገዝተው ተሰደውለታል። መዋጮ ከፋይ አባል የሌላቸው ቡድኖች ድንገት ባለሀብት ሆነው የክብር እንግዳ ሲባሉም በመታዘብ ላይ ነን። አገር ወዳድ ኃይሎችንም ለመነጠል ለማግለልና ለማጥቃት እየተፈጸመ ያለው ሻጥርም ይዘታቸውን ያጋልጣል። ወደ ለውጥ ዘንበል ያሉ መስለው በተጨባጭ ግን ያንኑ አንፈልገውም ያልነውን ስርዓት ቀጥለዋል። ባለፈው ዓመት ይበልጥ ህዝብ ተፈናቅሏል፣ ሺዎች ታስረዋል፣ ብዙዎች ታርደዋል፣ ተገድለዋል። የማፈናቀሉ እርምጃ ቀጥሏል። ዘረኝነት አዲስ ተሐድሶና ይዘትን ታቅፎ ሰፍኖብናል። የምን ለውጥ? ወያኔ ኢህአዴግ እስካልተወገደ ለውጥ መጣ ማለት የሚቻል አይደለም። ባጭሩ ወያኔ ተሸንፎና ተወግዶ ተኮሳምኖ መቀሌ ሸሽቷል የተባለው ሐሰት መሆኑንና አሁንም ወያኔ ሹሙን ዘዋሪና ሸፋሪ መሆኑ ክርክርን ጋባዥ አይደለም። ተዳክመዋል፣ ምናልባት ተሸንፈው ተወግደዋል። ነጭ ውሸት። የታገልንለትና የምንፈልገው ለውጥማ በተለምዶ አነጋገር ገና ጫፉም አልተነካ። የችግሮች ሁሉ መከሰቻ የሆነው ሕገ ወያኔ የሚነካ አይደለም ብለውናል። የሕዝብን ሁሉን አቀፍ ተሳትፎ ሊያረጋግጥ የሚችለው የሽግግር ሂደት አይታሰብም ተብለናል። ጸረ ሕዝብ አዋጆች አልተሻሩም። ሁሉም የፖለቲካ እስረኞች አልተፈቱም። የኑሮ ውድነትን ለመታገል ምንም እርምጃ አልተወሰደም። ዘረኞች በአዲስ እየተሾሙ ናቸው። በሙስና የተጨማለቁት እየተሾሙ እንጂ እየታሰሩ አይደለም። አገር ወዳድ ኃይሎች ተገልለው ወይም የነበሩ የተቃዋሚ ድርጅቶች ወደ ጎን ተትተው ለኢትዮጵያ የማይበጁት ሁሉ ተሰባስበዋል። ውጤቱም ግድያና እልቂት ሆኖ በመገኘት ላይ ነው። ወያኔ የወልቃይቱን በራያ ሕዝብ ላይ ደግሞታል። የኔ ቢጤውን ቤት ማፍረስ በከተሞች ቀጥሎም ይገኛል። አገራችን ለባዕድና ለሻዕቢያ ክፍት ሆናለች። ጤፋችን ምርታችን እየተጓጓዘና ይበልጥም ዋጋው እየናረ ነው። እህቶቻችን አሁንም ለሳውዲ፣ ኩዌት ዘመናዊ ባርነት እየተሸጡ ናቸው። የተወሰኑ የሴት ሚኒስትሮች ቢሾሙም ሴቶች ላይ የሚደርሰው በደል አልቀነሰም። ሰርቶ አደር ሕዝብ መብቱ ሳይከበር በመበዝበዝ ገሃነም ውስጥ አሁንም እየተቃጠለ ነው። በተጨባጭ ተሻሻለ፣ ተለወጠ ወይም የለውጥ ተስፋ ሰጠ የሚባለው እርምጃ ኮሳሳና ደብዛዛ ነው። ፍሬቻው ወደ ለውጥ ነበር፣ ግን መኪናው የዞረው ወደ ጭቆናው ስርዓት መቀጠል ነው። ይህን አለመገንዘብ አገር ሊያሳጣን የሚችል ድክመት ነው። በደል ሲደራ ቁጭት ማሰማትና ጅብ ከሄደ ውሻ ጮኸ ሁኔታ ውስጥ አጋግሞ ራስን መክተቱ ከስህተትም በላይ አሳዛኝና የሚያስወቅስ ነው። በዚህ ቀውጢ ጊዜ ኢትዮጵያን ለአደጋ ያጋለጧትና በጥፋትም ተባባሪ የሆኑትን ሁሉ ታሪክና ሕዝብ እንደሚፋረዳቸው ግን ምንም ጥርጥር ሊኖር አይገባም። ለውጥ ቢገኝማ ቢጀመርማ መደረግ ያለበት ግልጽ ነው። ሁሉንም የፖለቲካ እስረኞች መፍታት፣ በማንነት እና በመሬት ዝርፊያ መስክ ለውጥን ማድረግ፣ የወያኔን ሕገ መንግስት ተብዬ ሰነድ መቀየር፣ ወንጀለኞችና ሙሰኞችን ማሰርና ለፍርድ ማቅረብ ወዘተ ስንለው የቆየነው ነው። ለዚህ ሁሉ ወይም ከዚህ ጋርም ቀድሞም የሽግግር ሂደት ጀምሮ በጋራ የሽግግር ሂደትን እውን ማድረግና የሽግግር ህጎችና እርምጃዎችን የወያኔን እንዲተኩ ማድረጉ በታየ ነበር። አሁን የተያዘው ግን የወያኔ ጥገና ወያኔን ማዳን ነው። ለዚህም ነው ሹሙን የወያኔ ወጌሻ ማዘንጊያ ማለት የተገደድነው። የደርግ ዶሮ አሽካካ እንጂ እንቁላል አልጣለም ያሉት ነጋዴዎች ትዝ የሚሉን ናቸው። ከተጨባጩ ሁኔታ ስንነሳ ደግሞ ያለው ሁኔታ ማንን ጠቀመ ማንንስ ጎዳ ብለን ስንመረምር መልሱ ግልጽ ይሆናል። ለሕዝብ ለኢትዮጵያ ሳይሆን ኢትዮጵያን ሊያፈርሱ ወያኔን ነፍስ ሊዘሩለት ለተነሱ ያመቸን ነው። ለሻዕቢያና ለአረቦች ለነግብጽና ባዕዳን ያመቸ ነው። የሀገርን ሕልውና ራሱን በአደጋ የጣለ ነው። ለሕዝብ እርስ በርስ አጫራሾች ያመቸ ነው። ለሹሙና ጓደኞቹ የተሻለ ሁኔታን የፈጠረላቸው ነው። እንደ አገርና አንድ ኢትዮጵያ ሕዝብ ግን ነገ አደጋን አዘል ሆኖ መገኘቱና አስፈሪ መሆኑ የሚካድ አይደለም። የተጀመረው ቅልበሳ ቀጥሎ ተዳከመ የተባለው አውሬ ወይም ጸረ ኢትዮጵያ ኃይሎች ጉልበት አግኝተው መርዛቸውን በሰፊው ለመርጨት ሲበቁ ደግሞ ሹሞቹ ራሳቸውም ሊተኑ መቻላቸውን መተንበይ መገመት የሚቻል ነው። መረማመጃ፣ ማደናቀፊያ፣ ማስታገሻ ሚናቸው ጋር ለሚደርሰው ጉዳት ለብጥብጡና ደም መፍሰሱ ግን ተጠያቂዎቹ የሕዝብን ፈዋሽ ትግል ያደናቀፉት ክፍሎች መሆናቸው ግልጽ ነው። የመንጋው ጫጫታ እየሸፈነ ያለው ይህንን መራራ ሐቅ ነው። ከወዲሁ ግን ተጨባጩን ሁኔታና አቅጣጫውን ማወቅና በአገርና በሕዝብ ላይ ክፉ እንዳይደርስ መከላከል ተገቢ ነው፣ ግዳጅ ነው እንላለን። ፍሬቻ ወደሚያሳየው አቅጣጫ አንታጠፍ። የሕዝብ ትግል ቀይ መብራት ያበራው በወያኔ ኢህአዴግ አገዛዝ ላይ ነው። ወያኔ ይውደም ነበር እንጂ መፈክሩ ወያኔ ይጠገን ይቀጥል የሚል አልነበረም። ሹሙ የመጣው ይህን ድምጽ የሰማ መስሎ የሕዝብን ፍላጎት ግን ማፈን በመሆኑ እነሆ ወያኔ ኢህአዴግን ሊቀጥልብን እየጣረ ነው። እንቀጥላለንም እያሉን ነው። ይህን ማርከሻው ህዝባዊው ትግል መቀጠሉ ነው። ዘረኝነት የወያኔ ስርዓት እንዲያከትም ማድረግ፣ ሹሙን ደግፈው የሽግግር ሂደት እየተቃወሙ ያሉ በተያዘው መንገድ ማለትም በወያኔው ከፋፋይ አገዛዝ መሰረት የግል ግባችንን እንደርሳለን ሹመት ግንጠላ ብለው ያመኑ ናቸው። ለህዝብና ለሀገር ቀና የሚያስብ ጸረ ህዝቡ አገዛዝ ኩል ተቀብቶ እንዲቀጥል አይፈልግም። ኢህአዴግን እናስቀጥላለን ከሚል ሹም ጋር ሊሰምር ድጋፍ ሊሰጥ አይጠበቅም፣ መደገፍም የለበትም። ማለትም የተቃውሞ ትግላችን ተጀምሮ የነበረ ህዝባዊና ኢትዮጵያዊነትን ያስቀደመ ትግላችን ተጠናክሮ መቀጠል አለበት ማለት ነው። ለዚህም የተስፋፉብንን ዘረኛና የጥላቻ የግንጠላ ኃይሎችን በኢትዮጵያዊነት ማቸነፍ ይኖርብናል ማለት ነው። ሌላ መንገድ የለውም። የወያኔ ኢህአዴግን የምርጫ ቧልት ለማጀብ መነሳቱ ደግሞ በሀገር ህልውና ላይ መቀለድ ማለት ነው። ይህ ደግሞ ከንጹህ ኢትዮጵያዊ ዜጋ የሚጠበቅ ሊሆን አይችልም። ወያኔ ኢህአዴግን ለማስወገድ ለመጣል ህዝባዊ ትግላችን ይጧጧፍ። ኢትዮጵያ በልጆቿ ተከብራ ትኖራለች።
ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ። ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው።
ያሆ በልጃለሁ፣ ያሆ በልምን ነው፣ ያሆ በልጃለሁ፣ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ባውጭ አደባባይ ኩራቴ፣ ጠላት እግሬ መስታወቴ ነሽ። ኢትዮጵያ እንደ መንታናት እንቅልፍ የሌለሽ እናቴ፣ የደስታዬ የቁጭቴ እንባ እንደ ልጅነቴ እንደ ልጅነቴ። እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ ድል በድል ሆኝልኝ ሁሌም ሙሮ ሸባ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማ አለው። ያሆ በልጃለሁ፣ ያሆ በልምን ነው፣ ያሆ በልጃለሁ፣ ያላወቀ ማን ነው?
ቅጥ አምባሩ የጠፋበት ትግል እየዳከረ ይቀራል። የትግል መሰረታዊ ምክንያት ህዝብን ከጨቋኝ አገዛዝ ነፃ ለማውጣት መሆኑ ባይዘነጋም በግል ደረጃ መጀመሪያ ራስን ነፃ ሳያወጡ ሀገርንና ህዝብን ነፃ አወጣለሁ ማለት ዘበት ነው። ራስን ማታለልና ህዝብንም መደለል ይሆናል። ሰው ራሱን እያታለለ መኖር ከፈለገ የግል ጉዳዩና ፍላጎቱ በመሆኑ የራሱ መብት ነው ተብሎ ይታለፍለታል። ህዝብን እያታለለና እያጭበረበረ ግን ሊኖር አይችልም፣ አይገባውም፣ አይፈቀድለትም። በተለይ በትግል ስም የግል ዝናን ለማራመድና ሀብትና ንብረትን ለማካበት የሚደረግ ጥረት ሁሉ ፍሬ ቢስ ከመሆን አያልፍም። የብዙሃኑን ፍላጎትና ጥቅም ይጻረራልና። ይህም ሀቅ ባለፉት 50 ዓመታት በሀገራችን የትግል ታሪክ ብዙ ማስረጃዎችን የሚያስጠቅስ ክስተት አስቀምጦ አልፏል። ለስልጣን መቋመጥ አለትን መዋጠጥ መሆኑ በግልጽ ታይቷል። ባለፈው ግማሽ ምዕተ ዓመት በኢትዮጵያ የፖለቲካ መድረክ ለቁጥር የሚያስቸግሩ ድርጅቶችና ስብስቦች እንደ እንጉዳይ እየፈሉ ከስመዋል። የታሪክ አሻራ ስላልነበራቸው ደብጻቸው እንደ ሎጥ ሚስት የዶግ አመድ ሆኖ ቀርቷል። አጀማመራቸው ቅጥ ያጣ ስለነበር አጠፋፋቸውም እንደዚሁ ቅጥ ያጣ እየሆነ ተሰውሯል። አብዛኛው አረግ ሬሳ ስለነበር ራሱን ችሎ ሕይወት ዘርቶ መቀጠል ሳይችል ቀርቷል። ይህም የግል ነጻነት ከማጣት የመጣ ስንኩልነት ነው። ለተበደለ ሕዝብ መቆርቆርና መታገል የሚያኮራና የሚያስመሰግን ዓላማ ነው። ለዚህ የተቀደሰ ዓላማ መስዋዕት መክፈል ደግሞ የበለጠ አስመስጋኝና አኩሪ ታሪክ ሆኖ ይኖራል። ከሁሉ አስቀድሞ ግን ሕዝብን ነጻ ለማውጣት ከመታገል በፊት ራስን ነጻ ማውጣት ወሳኝ ይሆናል። ራሱን ነጻ ያላወጣ ለራሱም ይሁን ለድርጅት፣ ለሕዝብም ይሁን ለሀገር ጠቃሚ ሊሆን አይችልም። ነጻ አውጪ ነኝ ብሎ የሚያምን ሰው በቅድሚያ ራሱን ነጻ ማውጣትን ለማረጋገጥ ከፈለገ የሚከተሉት ባህሪያት እንዲኖሩት ይጠበቅበታል። አንድ፣ የራሱ ተገዥ እንጂ ጭንቅላቱን ለሌሎች በተለይም ደግሞ ለኢትዮጵያ ሕዝብ ጠላት ለሆኑ ባዕዳን ሊያስገዛ አይገባውም። ይህንን ባህሪ ለማግኘት ደግሞ በራስ መተማመንን ይጠይቃል። ሁለት፣ ማንም ሊጠይቀው የማይችል ተክለስብዕና እንዲኖረው ይጠበቅበታል። እንዲያውም የኔን ተክለስብዕና ጥያቄ ውስጥ ሊያስገባ የሚችል ሰው ገና በሀገሪቱ አልተፈጠረም እስከ ማለት የሚያስችል በራስ የመተማመን ችሎታ እንዲኖረው ያስፈልጋል። ይህ አባባል በትዕቢት የተወጠረ አነጋገር ሳይሆን ነጻ አስተሳሰብን ለመግለጽ የተካጣ የማንነት ስብዕና መግለጫ ነው። ሶስት፣ ፍጹም የሆነ የሞራል እሴትና ምግባረ ሰናይን አንግቦ መታገል የሌሎችን ድፍረትና ጥቃት ለመቋቋም ያስችለዋል። አጉራ ዘለል የሆነ እርምጃ ከመውሰድም ይታቀባል። ይልቁንም ያማለ ያማለ ያተር ገለባ ነው፣ ያልሆነን ተናግሮ ማጥፊያ የሚቸግረው በማለት ለአሉባልታ ዋጋ አይሰጠውም። እንዲያውም ለማይጎዳ ጠላት ማንስ ይጨነቃል፣ ማማት የለመደ ውሃ ያላምጣል በማለት ክብሩን ጠብቆ ራሱን እያስከበረ ትግሉን ይቀጥላል። አራት፣ ማንም ዜጋ በግለሰብ ደረጃም ሆነ በቡድን ተቧድኖና ድርጅት ገንብቶ እንባ ጠባቂና የሀገር ጥቃት ተከላካይ ሊሆን የሚችለው ምግባሩን ከተግባሩ ጋር አዛምዶ መታገል የሚችል መሆኑን ሲያረጋግጥ ነው። በሙስና የተነከሩ የፖለቲካ ታጋዮችንና በዓለማዊ ኑሮ የተዘፈቁ የሃይማኖት መሪዎች ሀገርን ምንኛ እንደሚጎዱ ጠንቅቆ ያውቃል። ባይጠላቸውም እየናቀ አጥብቆ ይቃወማቸዋል። የሚቃወማቸውም ለሀገርና ለሕዝብ ጥቅም ጎጂዎች በመሆናቸው ብቻ ነው። አምስት፣ ኢትዮጵያ ዛሬ ማንም ተነስቶ በክብሪት ቢለኩሳት በቀላሉ የምትጋይ ሀገር መሆኗን ጠንቅቆ ስለሚረዳ ይህ እንዳይከሰት አጥብቆ ይጨነቃል። እሳቱ ከየትኛውም አቅጣጫ ይምጣ በሁኔታው ተጠቃሚ የሚሆኑት ወያኔና የሀገራችን ጥፋት የሚመኙ የኢትዮጵያ ጠላቶች ብቻ ናቸው። ዕዳውና መከራው የሚተርፈው ግን ያው ብዙሃን ለሆኑት ለአሳረኛው ለኢትዮጵያ ሕዝብ ሆኖ ይቀራል። የመርካቶ አራዳ ጩልሌዎች የሚነፉት ፊሽካ ከአንድ ሰሞን ያላለፈው ሆይ ሆይታና ከጊዜያዊ ውቂው ደብልቂው ግርግር በላይ አይዘልቅም። ከወቅታዊ የፕሮፓጋንዳ ፍጆታ በላይ ማሰብ ቀጣይነት ያለው ትግል ለማካሄድ የማይጠቅም መሆኑን መገንዘቡም ጠቃሚ ነው። ስድስት፣ ሀገሪቱ የተመሰረተችበትን ዋልታ የሚያናጋ ተግባር እያካሄዱ ሀገር እንጠቅማለን ማለት እርስ በርስ የሚጋጭ በመሆኑ በኢትዮጵያዊነቱ የሚተማመን ታጋይ ከእንደዚህ አይነቱ ተግባር ራሱን ነፃ ያደርጋል። ሀገር እያስቆረሱ፣ ህዝብ እየበተኑ፣ ታሪክ እያወደሙ፣ ባህል እያረከሱ ኢትዮጵያን መታደግ የሚባለው ወያኔያዊ ቀልድ ነው። ገድሎ እግዚአብሔር ይማር ማለትስ እንዴት ይቻላል? የኢትዮጵያ ህዝብ ወዳጅ ጠላቱን የሚያውቅ ህዝብ ነው። እንኳን ሲሸጡት ሲስማሙበትም በሚገባ ያውቃል፣ ይረዳል። ከኢትዮጵያውያን ፍላጎት ጥቅም ውጪ ከባዕዳን የሚለገስ እርዳታ ኢትዮጵያን ለማዳን ተፈጥሮ አይፈቅድለትም። ይልቁንም ወያኔ በኢትዮጵያ ውስጥ አሉባልታን በፕሮፓጋንዳ እልቂትን በጦር ሜዳ ከማካሄድ የሚመለስ እንዳልሆነ በተግባር ላለፉት 24 ዓመታት ያስመሰከረ ከይሲና ጎጠኛ ቡድን ነው። አንድ ነገር ግን ለማስገንዘብ ግድ ይለናል። ይኸውም ሀገራችን ኢትዮጵያ በተጠመደ ቦምብ የተከበበች ሀገር፣ ህዝቧን በስለላ ሸረሪት መረብ የተጠለፈ ዜጋ መሆኑና ይህንንም አበክሮ የሚጠቀሙ እንዳሉ ነው። ይህንን መቋቋም የሀገር ወዳድ ዜጋና ኃይል እንደሆነ ደግሞ መግለጹ አግባብነት ያለው ነው። ከዚህ በቀር ወያኔዎች ላገዛዛቸው እጅግ አደገኛ ናቸው በሚሏቸው በወሎ፣ በጎንደርና በጎጃም አካባቢዎች የአድባሩና ወጋሩ ባላባት የሆኑ አዛውንትን አጥፍተዋቸዋል። የዚህ እርምጃ ምክንያት ለታሪክ ምስክርነት ሊጠቀሱ የሚችሉትን ሁሉ ደብዛ ለማሰጣት እንደሆነ ለማንም ግልጽ ነው። የንጹሐንን ደም ማፍሰስ ሰበቡ ውሎ አድሮ በራስ ላይ እንደሚደርስ ግን አልተገነዘቡትም።
ቢያንስ ቢያንስ ደምን ደም እንደሚያደርቀው ሊያውቁት በተገባቸው ነበር። ዛሬ የኢትዮጵያ ሕዝብ እንባውን ጨርሶ የቀረው ቢኖር ደሙ ብቻ ነው። ማልቀስ ደግሞ ሐዘኔታን ያስከትል ይሆን እንጂ ፍትህ መድኃኒትን አያስገኝም። ስለሆነም ለሰብአዊ መብት ለነጻነቱና ለሀገሩ ዋጋ ሊከፍል የሚችለው ያው የቀረውን ደሙን ብቻ ነው። በታሪኩም ለነጻነቱና ለሀገሩ ሉዓላዊነት ሲል የደም መስዋዕት ሲከፍል እንደኖረ ከወያኔ በስተቀር ሌሎች ጠላቶች ሳይቀሩ እንኳን የሚመሰክሩት ሀቅ ነው። የሰው ልጅ በገሃነም ውስጥ ቢወድቅም ገነትን መመኘቱ አይቀርምና የኢትዮጵያ ሕዝብ ከወደቀበት የዘረኛ አገዛዝ መላቀቁ አይቀርም። ይህ ደግሞ በባዶ ተስፋ ላይ የተመሰረተ ምኞት ሳይሆን በተጨባጭነት ነገ ከነገ ወዲያ የሚረጋገጥ እውነታ ይሆናል። ለማጠቃለል ቅጥ አምባሩ የጠፋበት ትግል ነፍስ ዘርቶ ያመረቃ ውጤት እንዲያስገኝ ከተፈለገ የሚከተሉትን ጉዳዮች ተግባራዊ ሊሆን ይገባል። አንደኛ፣ መጀመሪያ በትግል ለመሰማራት የሚፈልግ ማንኛውም ዜጋ በቅድሚያ ራሱን ነፃ ማውጣት አለበት። ራሱን ነፃ ያላወጣ ትግል ወይም ታጋይ ሀገርና ሕዝብን ነፃ ሊያወጣ አይችልም። እርስ በርስ ከመጠላለፍና ከመከፋፈል ራሱን ማጽዳት የመጀመሪያው ሂደት ሊሆን ይገባል። ራሱን ነፃ ያወጣን ዜጋ ከመሰሎቹ ጋር የራሱን ነፃ ድርጅት ገንብቶና የድርጅት ነፃነትን ጠብቆ መታገል ዋና መርሁ የማንነቱ መግለጫ መሆኑን ሊገነዘብ ግድ ይለዋል። ሁለተኛ፣ በዓላማ አንድነት ዙሪያ መሰባሰብ አልፋ ኦሜጋ ነው። የዓላማ አንድነት አላቸው ሲባል በሀገር ሕዝብ አንድነትና ነፃነት የሚያምኑ ወገኖች ማለት ነው። እኛ በበኩላችን ሀገር ከሚገነጣጠሉ ሕዝብ ከሚከፋፍሉ ድርጅቶች ጋር ጉዳይ የለንም፣ ሲያልፍም አይነኩም። ሶስተኛ፣ የተለያዩ የትግል ስልቶች ያላቸው ድርጅቶች ሊያቀራርባቸው በሚያስችላቸው ሁኔታዎች ወይም ዘዴዎች ተወያይተው አንድ አይነት ስምምነት ላይ ሊደርሱ ይጠበቅባቸዋል። የጋራ እምነትና መተማመንንም መፍጠሩ የማያልፉት ግዴታቸው መሆኑን መገንዘብ ጠቀሜታው የጎላ ነው። ያለፉት 24 ዓመታት እንደሚያረጋግጡት በየፊና መሰለፍና መታገል የተቃዋሚውን ጎራ እንዳይጠነክር አይነተኛ ምክንያት እንደሆነ የኢትዮጵያ ሕዝብ በማያሻማ መንገድ ተረድቶታል። ሁሉም ናቸው ባይባልም አብዛኛዎቹ ድርጅቶች ከወያኔ ስለላ መረብ የነጹ ናቸው ማለት አይቻልም። የወያኔ የስለላ መረብ እንኳንስ በተቃዋሚዎች ቀርቶ በቤተ ክርስቲያናት ሳይቀር በመግባት እያመሰ ለመሆኑ የአደባባይ ምስጢር ሆኗል። ዝርዝር ኪስ ይቀዳል ነውና ወደ ዝርዝሩ መግባት አስፈላጊ አልሆነም። አራተኛ፣ የኃይል አሰላለፉን በማያሻማና በግልጽ ለይቶ ሚዛኑን ማስቀመጥ ጊዜ ሊሰጠው የሚገባ ተግባር አይደለም። በመሆኑም የወያኔን አገዛዝ ከነግሳንግሱ ለማስወገድ ይቻል ዘንድ ሀ በኢትዮጵያ የግዛት አንድነትና የዜጎቿ እኩልነት አምነው የተደራጁ ድርጅቶችና ተቋማት በአንድ ላይ ተጠራርተውና ተወያይተው አንድ ውሳኔ ላይ እንዲደርሱ የሀገሪቱ ሁኔታ ከምንም ጊዜውም በላይ አስገዳጅ እየሆነ መጥቷል። እነኚህ ኃይሎች የሚገነቡት ሀገራዊ አንድነት ኃይሉ በቀላሉ የሚበገር አይሆንም። ይህ እንዳይፈጠር የኢትዮጵያ ጠላቶች ሌት ተቀን ተግተው ይሰራሉ። የጠላትን ሴራ አክሽፎ ሀገራዊ የአንድነት ኃይል መፍጠር የሁሉም ቀዳማዊ አጀንዳ ሊሆን ይገባል። አምስት፣ ትግሉን አሁን ካለበት አቅጣጫ ቢስ አካሄድ ማውጣት ከተቻለ በአጭር ጊዜ ውስጥ አንድ እመርታ ማሳየት ይቻላል ብለን እናምናለን። ለዚህ ተግባራዊነት መሳካት ለሁሉም ጥሪያችንን እናስተላልፋለን። ኢትዮጵያ በሕዝቧ ተከብራ ትኖራለች።
ሰው ምላሱ ታስሮ ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለቅስ ሞት ቢጋርደው በመቃብር ጎራው አይቀርም ተዳፍኖ የሰው መልካም ስራ። በሸፈኛ ጭጋግ በሐሰት ደመና አትሰነብትም ሐቅ ተሸፍን። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም ተወርቶ። ስንት አለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል።
እኛም እንደ ዜጋ ኢትዮጵያም እንደ ሀገር። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንምንማ ኖሮ ዘረኛ እንዳለመው፣ እንደ ሁለቱ ምኞት ትግላችን ባይቀጥል፣ እየታገል ሞተን ሞተን ብቅ ባንል፣ በሰማዕታት ደም ለሰማዕትነት ድጋሚ ባንበቅል፣ እነሱ እንደሚሹት እንድንጠፋን ብንቀር፣ አደራ ተቀባይ ወክንድ ባይፈጠር፣ ወልደን ባናፈራ ባይኖር ትግል ቀጣይ፣ ይሄ ሁሉ ባንዳ ይሄ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘቅዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ። እኮ ዘረኛም ለደስታው አጋይቶ ብርጭቆ፣ ባንዳም እንደ አርበኛ ጎራዴውን ታጥቆ ብርጭቆውን ሰብቆ፣ አንጃም ስም ሳይቀይር ቀለም ተለቅልቆ ዴ የሚሉት ሱሪ አይሸፍን አጥልቆ። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንማ ኖሮ ዘረኛ እንዳለመው፣ ድጋሚ ባናብብ ባይኖረን መዓዛ፣ ያለምንም ጭንቀት ዘረኛው ፈንቆ በምቾት በገዛ ሙተን ባናፈራ ባንበልቅማ ኖሮ እንዴት ደስ ባላቸው እነ ዶክተር ዜሮ የሰማዕታቱን ቆዳ በጣም ተወጥሮ እንዲሰራላቸው ባዘዙ ከበሮ። እንደነሱ ምኞት ህልማቸውን ሆኖ በቃም ብንልማ ተስፋችን መንምኖ ጽናታችን ተኖ አካላቸው ፋፍቶ በክህደት መኖ ይለብሱብን ነበር ታሪክ እንደ ጃኖ። ብንጠፋ ኖሮ ሞተን ባናበራ የሰማዕታቱን ስም ጮኸን ባንጣራ ስም በመቃየር ሆኖ ባለሙያ ከሳይበሩ ሜዳ ከፓልቶ ገበያ ያ ያፈሰሱት ደም እያላቸው አልደርቅ አሉ እንደ እያሉ መጠየቅ መጨነቅ የውሸት አጥስቆ ገበና መደበቅ እኮ የኛ ሰማዕታት ሞቶ በደም የሰከሩ ገሃነም ለመግባት ብርሃኑን እያዩ ባልተጠናበሩ። ብንጠፋማ ኖሮ ሙተን ባንነሳ የሰማዕታትን ገድል ጮኸን ባናወሳ ያው ለፍቃዱ ጣም ያለው ቀልቤሳ ፍልፈሊሳ አፋ ወጥቶ በአደባባይ ያቀልጥ ነበረ ፉከራ ሽለላ ደሳለኝ እያለ መርዛሙ ጅብ ጥላ። እኮ ምንም ባናፈራ ተቀብረን ብንቀር ቀዳዶ ሊገጥመን በሚስለው ዶክተር ፈርሳችሁ ተገንቡም በሚለው ኢንጂነር እኛም እንደ ዜጋ ኢትዮጵያም እንደ ሀገር ከምድር ዓለም ላይ ተደምስሰን ነበር። አደራ ተቀባይ አመት ትግል ቀጣይ ትውልድ ባይፈጠር ብናልቅማ ኖሮ ፋሽስት እንዳሰበው ብንተንማ ኖሮ ዘረኛ እንዳለመው እንደ ሁለቱ ምኞት ትግላችን ባይቀጥል እየታገልን ሞተን ሞተን ብቅ ባንል በሰማዕታት ደም ለሰማዕታትነት ድጋሚ ባንበቅል እነሱ እንደሚሹት እንደጠፋን ብንቀር አደራ ተቀባይ ወክንድ ባይፈጠር ወልደን ባናፈራ ባይኖር ትግል ቀጣይ ይሄ ሁሉ ባንዳ ይሄ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘቅዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ ዘረኛም ለደስታው አጋጭቶ ብርጭቆ ባንዳም እንደ አርበኛ ጎራዴውን ታጥቆ ጩቤውን ሰብቆ አንጃም ስም ሳይቀይር ቀለም ተለቅልቆ ዴ የሚሉት ሱሪ አይሸፍናትም። ብናልቅማ ኖሮ ፋሽስት እንዳሰበው ብንተንማ ኖሮ ዘረኛ እንዳለመው።
ምከረው ምከረው አልሰማ ካለ ከድንቁርናው ጋር ተወው። ኢህአፓ አቋሞቹን በተመለከተ ማለትም ለምን ተያዙ፣ መቼና በምን ሁኔታ፣ አንደምታቸውስ ምን ነበር ሲል ከምስረታው ጀምሮና መርሃ ግብሩን ሲያሻሽልም ሊያስረዳ የሞከረውና በበቂም ያስረዳው ነው። አለመስማማት የሚመቻቸውና ንቃት ግንዛቤ የከበዳቸው ግን ሐሰተኛ ብርቱ ወንጀለኛ መሆንን መርጠው ድርጅቱን ሲከሱና አቋሞቹን አጣመው ሲያቀርቡ መቆየታቸውን ሞርተዋል። ሲያቸኩን ከቆዩ እጅ እጅ ካሉ ክሶች ውስጥ አንዱ ኢህአፓ ሻዕቢያ ወይም ተገንጣዮች ከወደ ኤርትራ መሰረቱት የሚለው ነው። ይህ የደርግ ልፈፋ ደርግ ከተቀበረ ወዲያም የሚለፈፈው በደርግ ርዝራዦች ነው። በተለይም የወያኔ የስልጣን ባለቤት መሆን የሽንፈትና የዝቅተኝነትን ስሜት አጠናክሮባቸው ሁሉን ፈጣሪና አድራጊ ሻዕቢያ አሊያም ወያኔ ነው ብለው የተንበረከኩ አሉ። ኢህአፓን የመሰረቱት የኢትዮጵያ ሐቀኛ ልጆች ሆነው ሳለ ሻዕቢያ መሰረተው ማለቱ አንድም መሰረታዊ ሲሆን፣ ሌላው ገጽታው ግን ሽንፈትና ቀቢጸ ተስፋ አንጸባራቂ ነው። ሻዕቢያ ኢህአፓን አለመመስረት ብቻ ሳይሆን ቅኝ ግዛት የሚለውን ባለመቀበሉ ከሻዕቢያ ጋር ሊሰምር አለመቻሉን የሻዕቢያው መሪ ራሱ በቅርቡ አረጋግጧል። ኢህአፓ የተገንጣዮችን አቋም ሲታገል ዛሬ የሚወቅሱት የት እንደነበሩ መጠየቅ አግባብ ያለው ነው። የወያኔው መሪ የነበረው ገብሩ አስራት በቅርቡ ባወጣው መጽሐፍ ኢህአፓ ከሶማሊያም ከወያኔም ከሻዕቢያም ጋር የተጋጨው በኢትዮጵያ ሉዓላዊነት ላይ አልደራደር ስላለ ምስክርነት ሰጥቷል። እውነቱ ይነገር ከተባለ የኢህአፓ አባላት ወያኔና ሻዕቢያን አልፎም የሶማሊያ ወራሪዎችን ሲታገሉ መስዋዕትነትን የከፈሉ ጀግኖች መሆናቸውን ማንም ዛሬ ሊክድ እንደማይችል ግልጽ ሆኖ አሁንም የደርግ ርዝራዦች የጌታቸውን ውሸት እየደገሙ ኢህአፓ ዚያድ ባሬን ደገፈ ብለው ይቀላምዳሉ። ሐቁ ቢነገር ቢነገር አልሰማ ብለዋል። የወደቁ አገዛዞች አገልጋዮችና ቅሪቶች በብዛት ያለፈውን ይመኛሉና ለውጥ ለምን መምጣት እንደነበረበት ሊረዱ ባለመቻላቸው ለተከሰተው ሁሉ ኢህአፓን ማውገዝ ይቀናቸዋል። በቅርቡም ለአንድነት ስብስብ መፍረስና ሌሎች ላጋጠማቸው ተመሳሳይ ዕጣ ኢህአፓን ለመክሰስ የሚከጅላቸው ጥቂቶች አይደሉም። አልማር ብለዋል ማለት ነው። ሞኝ የያዘው ፈሊጥ ውሻ የደፋው ሊጥ እንዲሉ ነው። የነበረውንና ሲኖር የቆየውን እውነታ መቀበል ያቃታቸው የቀድሞ አገዛዞች አዳናቂዎች ደግሞ የነበረው ሁኔታ ምን ነበር የሚለውን በመመርመር ፈንታ ለአገዛዞቹ ጥፋት ግለሰቦችን ወይም ድርጅቶችን መወንጀሉን ተያይዘውታል። በአፄው ጊዜ አገራችን እስር ቤትና የጭቆና ማዕከል መሆኗ ከተነሳ ይህን በጸረ ኢትዮጵያዊነት ሊፈርጁት ይዳዳቸዋል። ያበጠው ይፈንዳ ከተባለ የአፄው አገዛዝ ጨቋኝ ነበር። በሃይማኖት ፈርጅ ልዩነት ይደረግ ነበር። በብሔረሰብ መስክ ልዩነት ይደረግ ነበር። ጨቋኝ ፊውዳል ስርዓት ነበር። ለጥቂቶች ገነት ሲሆን ለብዙሃኑ ገሃነም ነበር። ይህን ያመጣው ዋለልኝ ሳይሆን አፄውና ስርዓታቸው ናቸው። ያብዬን ለምዬ መላከኩ መቆም ያለበትም ለዚህ ነው። አልፎም የራስን እድል በራስ መወሰን የተባለው በዋለልኝና በዚያ ትውልድ የተፈጠረ ሳይሆን አሜሪካው ፕሬዝዳንትና የተባበሩት መንግስታት ይገፋ የነበረ አቋምና መርህ ነው። ከዚህ አንጻር እኩልነትና መብት መጠየቁ ሲያንስ ነው። የደርግም አገዛዝ በዚህ ጥያቄ ከወደቀው የአፄው አገዛዝ ባሉታዊ የሚፈረጅ ባይሆንም የሕዝብን እኩልነትና መብት ከማክበር ደረጃ የባሰ አረመኔ ነበር ማለት ትክክል ነው። የደርግ ፋሽስታዊ አገዛዝ ተባባሪዎች፣ ባለስልጣኖች፣ ወንጀለኛና ነፍሰ ገዳዮች፣ ቀይ ሽብርተኞች ከስደት ጉድጓዳቸው ሆነው በድርጅቱ ላይ ቢንጣጡ አፍረተ ቢስነታቸውንና አረመኔነታቸውን ያረጋግጣሉ እንጂ ፋይዳ አይኖራቸውም። ደርግ ሁሉንም ሳይለይ ፈጅቷል። ያኔ ሲያገለግሉት የነበሩት ዛሬ መለስ ብለው ለሆነ ብሔረሰብ ተቆርቋሪ ነበርን ቢሉ አወናባጅ፣ አጭበርባሪ የምንላቸው ይሆናሉ። ኢህአፓ ደርግና ተገንጣዮችን ራሳቸውን ጸረ አማራ ያሉ ድርጅቶችን ሲፋለም ሰልፋቸው ወይ ከወያኔ ወይ ከደርግ የነበሩ ሁሉ ለአማራው ሕዝብ ቆመናል ቢሉ የሚያምናቸው አይኖርም፣ ሊኖርም ከቶም አይገባም፣ አይጠበቅም። ወያኔ በ1967 ዓመተ ምህረት ባወጣው ማፈሪያ መርሃ ግብሩ ማኒፌስቶ ትግራይ መገንጠል አለባት ሲለንና ትግሬ ጸረ አማራ ነው በሚል በተለይ በሸዋ አማራ ላይ ሲያቀረሽ የታገለው ኢህአፓ ነው። ድርጅቱ ከምስረታው ይዘቱ ኢትዮጵያዊነት ነበርና አባላቱም አመራሩም ከሁሉም ብሔረሰብ የተውጣጡ ነበሩ። ዘር ቆጠራ የዚያ ትውልድ መለያ አልነበረም። ኢህአፓ ለኢትዮጵያ ታገለ እንጂ ስሙም እንደሚገልጸው የኢትዮጵያ ነበር እንጂ በጎጥ በጎሳ የተደራጀ አልነበረም፣ አሁንም አይደለም። እኛም እንዲሁ ነን የሚሉ ካሉ እስቲ ድምጻቸው ይሰማ። ኢህአፓ ለሕዝብ እኩልነትና ለዴሞክራሲ ታገለ እንጂ እየታገለ ነው እንጂ የድሮዎቹን የገሙ የገለሙ ስርዓቶች ለመመለስ ቅዠት አያስተናግድም። የአፄውም የደርግም የወያኔ ማጫፈሪያና መጋዣዎች ቢነሱበትም የሚጠብቀው እንጂ የሚያስገርመው አይሆንም። ሳያጣሩ ወሬ ሳይገድሉ ጎፈሬ ይላቸዋል። ለኢትዮጵያ ውድና ለጋ ሕይወቱን የለገሰውን ዋለልኝና ወጣቱን በጅምላ ቢወነጅሉ ዝንብ መሶብ አይከፍትም፣ ሺህ ዋሾ ታሪክ አይቀለብስም እንላቸዋለን። ለዚህም ነው ድርጅቱን ጸረ አማራ ብለው ሊከሱ የሚቃጡት ሁሉ ከሀቅ መጣላት ብቻ ሳይሆን ቢመከሩ ቢነገሩ እምቢ በማለታቸው ቢቆጡት ያልሰማ ቢመቱት ያው ነው ብለን የናቅናቸው። ኢህአፓ በትግራይም በጎንደር ወሎና ጎጃም እንዲሁ በመላ ኢትዮጵያ ለአገሩ ሲል ደሙን አፍሷል። ጸረ ደርግና ጸረ ወያኔ ነበር እንጂ የሚታገልለትን ሕዝብ ተጻሮ ሊቆም አይችልም። ቢፈልግም ይዘቱ አይፈቅድለትም። ይልቅስ ኃጢአት በንስሐ በደል በካሳ ነውና ሕዝብን የበደሉ አሁንም በግፋቸውና በወንጀላቸው መጨማለቁን ትተው አደብ ቢገዙና ሕዝብን ማረን ቢሉ የሚሻል ይሆናል። ኢህአፓ በሁኔታ ለውጦች መርሃ ግብሩን ለውጧል። ከሕዝብ ፍላጎት አቋምና ከሁኔታ ጋር ለማዛመድ መሬት ላራሹን አቋም ይዞ የቀጠለውን፣ ብሔራዊ ኢኮኖሚ ይገንባ ያለውን፣ የሕዝብ እኩልነት ይስፈን መገንጠል ይብቃ ያለውን፣ መድበለ ፓርቲ የሚለውን ከነቃሉ አስተዋውቆ አንድ ፓርቲ ብቻ ባዮች ወያኔዎች ጋር የተፋለመውን፣ ከፋሽስቱ ደርግ ማበር ሳይሆን አምርሮ የታገለውን ወዘተ ስንገነዘብ ኢህአፓን ከደርግና ወያኔ ጀሌዎች እና ርዝራዦች ምን እንደሚለየው መረዳት ይቻላል። በኢትዮጵያ ሉዓላዊነት መሰረታዊ ጥያቄ ላይም አንዴም ዝንፍ አላለም። ሊያባብሉት የሞከሩትን ሁሉ እምቢኝ አለ እንጂ አልተደለደላቸውም። ያለፈ ታሪኩ በዚህ መልክ የሚያስጠይቀው አይደለም። ታግሎ ስለተሰዋ ህዝብ አስጨረሰ ለሚሉት ህዝብ ጨራሾች ያውም ምላሽ ትግል መስዋዕትነትን ይጠይቃል የሚል ብቻ ሳይሆን ማን ነው ለመሆኑ ያንን ሁሉ ወጣት በፍየልና በሽብር የፈጀው የሚለው ነው። የደርግና የወያኔ ጀሌዎች በምንም መስፈርት ኢህአፓን ሊከሱ አይችሉም፣ አይፈቀድላቸውም። ያን ትውልድ ዛሬ በጅምላ እያወገዙ ከደሙ ንጹህ ነን የሚሉት ፕሮፌሰርም ቢሆን ታሪካቸው ቆሻሻና ድርጊታቸው ኢትዮጵያን ሲጎዳ የባጀ መሆኑን የምንስተው አይደለም። ህዝብ ደርግን ሲፋለም የደርግ መርማሪ ፈራጅ ወያኔ ልጆቼ ባይ የሆነው ኢህአፓ አልነበረም። አሁንም ትውልድ ወንጃይ ድርጅቱ አይደለም። አርበኞችን ባንዳ ማለት ደግሞ የኢህአፓ ልምድ አለመሆኑን ህዝብ ያውቃል። ባንዳን ግን ባንዳ በማለቱ ቅሬታ የለውም። ፋሽስቱን ደርግ በመታገሉ አሁንም ወያኔን ባለው አቅም በመታገሉ ከማንም ይቅርታ አይጠይቅም። የሚቆጩ እርማቸውን ያውጡ። ለሰው ብሎ መሞት አምላክነት ያሻል በሚባልበት ሀገር ለወገንና ለሀገር ብሎ ከባድ መስዋዕትነትን መቀበል ኢህአፓን ያስከብረዋል እንጂ አያስወቅሰውም። ከመንቻካ ተሰናባች ደህና ከዳተኛ ይሻላል ይላል የሀገራችን ሰው። ትናንት ከአፄው ለጥቆ ከደርግ እንደገና ከወያኔ ሁሌም ግን ለፍትህ የሚታገሉትን መቃወም ተቃዋሚ ነን ብሎ ያው ታጥቦ ጭቃ መሆን አነጋጋሪ ቢሆንም ምን ነው እንደከዱ ባረፉትን ቢያስከትል አስገራሚ ሊሆን አይገባውም። ወንጀል ከፈጸሙ ደግሞ ከመድረኩ ገለል ብለው ህዝብን ማረን ብለው ቢገኙ የተሻለ ይሆናል። ወያኔ ተለያየን ያሉት ውሎ አድሮ ሲወይኑ ወይም ያዳቆናቸው ሰይጣንን ሲያቅፉ ታዝበናል። ለመለስ ሲያለቅሱ ዘር ከልጓም ሆነባቸው የወያኔ ውድቀቱ መጣ ብለው ሲወራጩ በተቃዋሚ ሽፋንም ለወያኔ ሲያድሩ የታዘብናቸው ጥቂት አይደሉም። ትግልን የንግድ አውድማ የሐሰት መድረክ ያደረጉም ጥቂቶች አይደሉም። የኢህአፓ ጥፋቱ ምናልባትም በሀገራዊና ህዝባዊ አቋሙ ጸንቶ መገኘቱ ነው ሊሉ ይችላሉ። ይሁንላችሁ እንላቸዋለን፣ አናፍርበትም። ሐቁን በተመለከተ ግን በተደጋጋሚ ለማስረዳት ሞክረናል። በሐቁ ላይ የሚሞግቱን አሁንም ለማስረዳት ዝግጁ ስንሆን፣ በሐሰት ክምር ላይ ግን አብረናቸው ልንዘል ባይጠብቁ ይሻላል እንላለን። ትኩረታችን በጸረ ወያኔው ትግል ይሆን። ለጸረ ህዝብና አወናባጅ ባንዳ ድርጅቱ እጅ አይሰጥም። ጸረ ህዝቦችና ዋሾች ይጋለጣሉ።
ለአገር ይሆን ለወገን የሚመስል መቦጨቅ ንጹሐንን የምታማው ስራ ብለህ የምታደቅ አንተነት ስፍራ ለቋል። የህሊና ዳኝነቱ ላንተ ህመም ለሐሜቱ እግዚኦ አቤት ራቤቱ ቅቅል ሊሆን ወይ ጥብሱ የሚጣፍጥ የሰው ስጋ እስኪያስረዳ ሐሜተኛው በጦር ምላስ አትወጋ። ሰውን ከሰው የሚያጋጨው ክፉ ልሳን ነገር ሰሪ ሲገለጥ የእውነት መጋረጃ መግቢያ የለው ተባራሪ እበላባይ ተንኮለኛው በሽፍንፍን የሚኖረው አሽሙር ቁርጡ ሐሜት ምሳው እውነት ስትፈርድ ምን ይዋጠው ቅቅል ሊሆን ጥብሱ የሚጣፍጥ የሰው ስጋ እስኪያስረዳ ሐሜተኛው በጦር ምላስ አትወጋ።
ከእውነትም ተደብቀህ ባሰስራ ስር ብትኖርም አለ ጊዜን አለ ሰዓት ሁሉ እንደነበር አይቀርም። አሽሙረኛው ተናዳፊው ሁሉ እንደ ስራው ያልፋታል። በጧት ሳይሆን ወደ ማታ ጥርስና ግዱ ይለያል። እመላባይ ተንኮለኛው በሺፍንፍን የሚኖረው አሽሙር ቁርጡ ሐሜት ምሳው እውነት ስትፈርድ ምን ይዋጠው? አሽሙር ቁርጡ ሐሜት ምሳው እውነት ስትፈርድ ምን ይዋጠው?
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የጥቁር መናኸሪያ የፍቅር መጀመሪያ